በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ሰኔ 30 ቀን የመጥምቀ መለኮት የቅዱስ ዮሐንስን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? መጥምቀ መለኮት ቅዱስ ዮሐንስ በዚህ ዕለት ምን ያደረገበት ዕለት ስለሆነ ነው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳኢነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው ትምህርታችን ስንገባ ታዲያ ሰኔ 30 ቀን የመጥምቀ መለኮት የቅዱስ ዮሐንስን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን ብለናል። ይህንን ክብረ በዓል ስለምንድን ነው የምናከብረው ስንል ይህንን ክብረ በዓል የምናከብረው መጥምቀ መለኮት ቅዱስ ዮሐንስ ከካህኑ ከቅዱስ ዘካርያስና ከእናታችን ከቅድስት ኤልሳቤጥ የተወለደበት ዕለት ስለሆነ ነው። ወይም ደግሞ በዓለ ልደቱን ነው የምናከብረው። ታዲያ በዓለ ልደቱ ነው ብለን ብቻ ማለፍ ሳይሆን መጥምቀ መለኮት ቅዱስ ዮሐንስ እንዴት ተወለደ የሚለውን ልናውቅ ያስፈልጋልና ታሪኩን ከብዙ በጥቂቱ አጠር አድርገን እንማማራለን። እንግዲህ ወደ ታሪኩ ስንገባ ቅዱስ ዮሐንስ የካህኑ ዘካርያስና የቅድስት ኤልሳቤጥ ልጅ ሲሆን የልደቱ ታሪክ እንደምንድን ነው ካልን በሉቃስ ወንጌል ላይ እንደተገለጸው ካህኑ ዘካርያስና ሚስቱ ቅድስት ኤልሳቤጥ የእግዚአብሔርን ትእዛዝ ሁሉ በመፈጸም ያለ ነቀፋ የሚኖሩ ጻድቃን ሰዎች ነበሩ። የሰውን እንኳን ብንተወው በእግዚአብሔር ፊት ያለ ነቀፋ መኖር ምን ያህል መታደል ነው ወገኖቼ። እነዚህ ደጋግ ክርስቲያኖች ጻድቃን ሰዎች ግን በእግዚአብሔር ዘንድ ያለ ነቀፋ የሚኖሩ ቅዱሳኖች ቢሆኑም ነገር ግን ልጅ አልነበራቸውም። እናታችን ቅድስት ኤልሳቤጥ መካን ነበረችና ልጅ መውለድን አልቻሉም። በሉቃስ ወንጌል ምዕራፍ 1 ቁጥር 5 ጀምሮ ስትመለከቱ እንደምታገኙት ታዲያ እነዚህ ደጋግ ክርስቲያኖች እግዚአብሔር አምላክ ልጅ ይሰጣቸው ዘንድ እግዚአብሔርን ዘወትር ይማጸኑት ነበረ። ከዕለታት በአንደኛው ቀን ታዲያ ካህኑ ዘካርያስ ወደ ቤተ መቅደስ ገብቶ ዕጣን በማሳረግ ላይ ሳለ የእግዚአብሔር መልአክ በዕጣኑ መሠዊያ ቀኝ ቆሞ ጸሎቱ እንደተሰማና ሚስቱ ቅድስት ኤልሳቤጥ እንደምትወልድ ስሙንም ደግሞ ዮሐንስ እንደሚለው በመወለዱም ደግሞ ብዙዎች እንደሚደሰቱ ልጁም በእግዚአብሔር ፊት ታላቅ እንደሚሆንና የወይን ጠጅና የሚያሰክር መጠጥ እንደማይጠጣ እንዲሁም ደግሞ ከእናቱ ማኅፀን ጀምሮ መንፈስ ቅዱስ እንደሚሞላበት ነገረው። ይህንንም በሉቃስ ወንጌል ምዕራፍ 1 ቁጥር 8 ጀምሮ እስከ 12 ስትመለከቱ ታገኙታላችሁ። ልብ በሉ ወገኖቼ፣ ለዘመናት ልጅ በማጣት ላይ ነበሩ። ለዘመናት ልጅ አጥተው ሲሰቃዩ ነበረ። እግዚአብሔር አምላክን ሲማጸኑ ነበረ። እድሜያቸውም አርጅቶ ነበረ። ነገር ግን ዘውትር እግዚአብሔር አምላክን ሲማጸኑ ስለነበረ ካህኑ ዘካርያስ በቤተ መቅደስ ዕጣን በማጠን ላይ ሳለ መልአኩ ቅዱስ ገብርኤል ተገልጾ ይህንን የምስራች አበሰረው። ልብ በሉ ወገኖቼ። ነገር ግን ካህኑ ዘካርያስ አዎ ስጸልይ ነበረ፣ ልጅ ስጠኝ ብዬ ስማጸን ነበረ፣ እርሱ ምንም የሚሳነው ነገር የለምና ይኸው ዛሬ ልጅ ሊሰጠኝ ነው ብሎ መተማመን ሲገባው፣ መልአኩ ቅዱስ ገብርኤል የነገረውን ማመን ሲገባው፣ እርሱ ግን እኔ ሽማግሌ ነኝ ሚስቴም በዕድሜው አርጅታለችና ይህንን በምን አውቃለሁ አለ። ልብ በሉ ወገኖቼ። በዚህ ጊዜ መልአኩ ቅዱስ ገብርኤል እኔ በእግዚአብሔር ፊት የምቆም ቅዱስ ገብርኤል ነኝ፣ እንድናገርህም ይህችንም የምስራች እንድሰብክልህ ተልኬልህ ነበር አለ። በሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ እንደምንመለከተው ተልኬ ነበረ። ነገር ግን አለ እነሆ በጊዜው የሚፈጸመውን ቃልን ስላላመንክ ይህ ነገር እስከሚሆን ቀን ድረስ ዲዳ ትሆናለህ፣ መናገርም አትችልም አለው። ልብ በሉ ወገኖቼ፣ ካህኑ ዘካርያስ ወደ ቤተ መቅደስ ሲገባ መናገር ይችል ነበረ፣ እየተናገረ ነበር የገባው። ነገር ግን ከቤተ መቅደስ ሲወጣ ግን መናገር አልቻለም። ከውጭ ቆመው ጸሎት ሲያደርጉ የነበሩት ሕዝብ ካህኑ ዘካርያስ ከቤተ መቅደስ እስኪወጣ ድረስ ይጠባበቁት ነበረ። ሲዘገይባቸው ደግሞ አይ ራእይ አይቶ ሊሆን ይችላል፣ ለዚያ ነው የቆየው፣ ስለዚህ እስኪወጣ ድረስ እንጠብቀው ብለው በመዘግየቱ እየተደነቁ ይጠብቁት ነበረ። በሉቃስ ወንጌል ምዕራፍ 1 ቁጥር 19 ጀምሮ እስከ 21 ስትመለከቱ እንደምታገኙት ማለት ነው። ልብ በሉ። ታዲያ ከቤተ መቅደስ በወጣ ጊዜ ሊያናግራቸው አልቻለም። አንደበቱ ዲዳ ሆኖ ስለነበረ ቃላትን አውጥቶ ውጪ ለነበሩ ሰዎች መናገር ስላልቻለ መናገር ባለመቻሉ ይጠቅሳቸው ነበረ። በዚህም ምክንያት ታዲያ በቤተ መቅደስ ራእይ እንዳየ አስተዋሉ። ውጪ የሆነው ጸሎት ሲያደርጉ የነበሩ ሰዎች ቀድሞ ወደ ቤተ መቅደሱ ሲገባ መናገር ይችል ነበረ። ነገር ግን ከቤተ መቅደሱ ሲወጣ መናገር ባለመቻሉ ይጠቅሳቸው ስለነበረ ራእይ እንዳየ አስተዋሉ። እርሱም ታዲያ ድዳ ሆኖ ኖረ። የማገልግሉም ወራት ሲፈጸም ወደ ቤቱ ሄደ። ከ2 ቀን በኋላ አረጋዊቷ እናታችን ቅድስት ኤልሳቤጥ ጸነሰች። እናታችን ቅድስት ኤልሳቤጥም ታዲያ በመካንነቷ ከሰዎች የሚደርስባት ሽሙጥ ተወግዶላታልና እግዚአብሔር በዚህ ወራት ከሰው ስድብን ያርቅ ዘንድ እንዲህ አደረገልኝ ስትል ራሷን ለ5 ወራት ሸሸገች፣ ተሰወረች። ልብ በሉ ወገኖቼ፣ በሉቃስ ወንጌል ምዕራፍ 1 ቁጥር 21 ጀምሮ እስከ 25 ትመለከቱ እንደምታገኙት እናታችን ቅድስት ኤልሳቤጥ ለብዙ ዘመናት ጥያቄ ስትጠይቅ ነበረ። ጌታ ሆይ ልጅ ስጠኝ እያለች ስትማጽን ነበረ። እግዚአብሔር አምላክ ታዲያ ካረጀች በኋላ ልጅ ሲሰጣት፣ አዎ እግዚአብሔር አምላክ ልጅን ሰጥቶኛል፣ ጥያቄ ተመልሶልኛል። ሰዎች ሲሰድቧቸው ሲያንጓጥቷቸው ነበረ። እነሆ አሁን ልጅ ላገኝ ነው፣ ስለዚህ ምን ትሆኑ ብላ እናታችን ቅድስት ኤልሳቤጥ ወደ አደባባይ አልወጣችም። ጥያቄ ተመልሶልኛል፣ ልጅ ላገኝ ነው ብላ በደስታ ወደ ውጪ ወደ አደባባይ አልወጣችም። ወገኖቼ ምንድነው ያደረገችው ስንል፣ አዎ እግዚአብሔር በዚህ ወራት ከሰው ስድቤን ያርቅ ዘንድ እንዲህ ያደረገልኝ ስትል ደስ ብሏት ለ5 ወራት ራሷን ሸሸገች። ልብ በሉ ወገኖቼ፣ እዚህ ጋር ልናስተውል የሚገባን ነገር አለ። ዛሬ በዘመናችን ምንድን ነው እያደረግን ያለነው? ሴት እህቶቻችን፣ እናቶቻችን፣ እኛ ቀደምት እናቶቻችንና አያቶቻችንን ዞር ብለን ወደ ኋላ ስንመለከት እናቶቻችን በእርግዝና ወራታቸው ላይ ራሳቸውን ይሸሽጉ ነበረ። ራሳቸውን ይሰውሩ ነበረ። ማርገዛቸው እንኳን እንዳይታወቅ ሰፋፊ የሆኑ ልብሶችን ለብሰው እርግዝናቸውን ይደብቁ ነበረ። ትንሽ ሆዳቸው ሲገፋ ደግሞ ከቤታቸው አይወጡም ነበረ። በዚያ ጊዜ ምን ነበር የሚያደርጉት ስንል ራሳቸውን ሸሽገው ጌታ ሆይ አዎ ምጤን አቅልልልኝ፣ እመቤቴ ሆይ ማሪኝ፣ ምጤን አቅልልልኝ፣ ጭንቄን አቅልልልኝ እያሉ ገናና መልአክ ሊቀ መላኩ ቅዱስ ሩፋኤልንም ደግሞ አዎ ማኅፀንን የሚፈታውን ቅዱስ ሩፋኤልንም ደግሞ ይማጸኑት ነበረ ራሳቸውን ሸሽገው። ይህንንም የተማሩት ከየትም አይደለም ከመጽሐፍ ቅዱስ ነው፣ ከእናታችን ከቅድስት ኤልሳቤጥ ታሪክ ነው ወገኖቼ። ይህንን ተምረው ወደ ተግባር ለውጠው በእርግዝና ወራታቸው ጊዜ ራሳቸውን ይሸሽጉ ነበረ። እንዲህ ሆነው ይቆዩና በ9ኛው ወር ላይ ካለምንም ጭንቅ ካለምንም ሕማም ልጃቸውን በሰላም ይገላገሉ ነበረ። እናታችን ቅድስት ኤልሳቤጥም ይህንን ያደረገችው በእርግዝና ወራት ለ5 ወራት ተሸሸገች ይላል። ዛሬስ እኛ በዘመናችን ያለን እህቶቻችን ምንድን ነው እያደረግን ያለነው? ዛሬ በዘመናችን የትኛዋ ሴት ናት ካለምንም ጭንቅ ካለምንም ሕማም ልጇን እየወለደች ያለችው? ጭንቁና ሕማሙን እንኳን ብንተወው የትኛዋ ሴት ናት በምጥ እየወለደች ያለችው? ወገኖቼ ዛሬ እኮ ሁሉም በስለት እየተቀደደ በኦፕራሲዮን ነው ልጆች እየተወለዱ ያሉት። ለምንድን ነው የሆነው ብለን ራሳችንን ጠይቀን እናውቅ ይሆን? ይህ የሆነበት ምክንያት በእርግዝናችን ወራት እዩኝ እዩኝ ስለምንል፣ ዘመን አመጣሽ የሆነውን ፋሽን የሆነውን ከውጭው ዓለም የወረስነውን baby shower እያልን፣ አዎ ተደርጎ የማይታወቅ ነገር እያደረግን፣ ቅጥ የሌለው አለባበስ እየለበስን፣ ልጃችንን በማኅፀናችን ሳለ በማስባረክ ፈንታ፣ ወደ ቤተ ክርስቲያን እየሄድን በመጸለይ ፈንታ፣ እኛ ግን በአደባባይ እዩኝ እዩኝ እያልን ስለሆነ ነው ወገኖቼ። ይህንን ቆም ብለን ልናስብ ያስፈልጋል። በተለይ baby shower እያልን በየ social media ው እንደምንመለከተው ልብሳችን እንኳን ቅጥ የሌለው አለባበስ እየለበስን፣ እምብርታችን ሆዳችን እስኪታይ ድረስ አጭር ልብስ እያደረግን በየ social media ው የምንለቅ ሰዎች ቆም ብለን ራሳችንን ልንፈትሽ ያስፈልጋል ወገኖቼ። በእንዲህ አይነት መልኩ የወለድነው ልጅ ዛሬ ተወልዶ አድጎ ለእኛ ባይታዘዝልን፣ ለሀገራችን የማይጠቅም ቢሆን፣ ለእናት ለአባት የማይታዘዝ ልጅ ቢሆን ምን ይገርማል ወገኖቼ። በእንዲህ አይነት መንገድ የተወለደ ልጅ እግዚአብሔር አምላካችን የተባረከ ልጅ እንዲያደርግልን፣ ለእናት ለአባት ታዛዥ፣ ለቤተ ክርስቲያን የሚጠቅም፣ ለሀገር የሚጠቅም ልጅ እንዲሰጠን፣ አዎ በጸነስንበት ወራት ላይ ወደ ቤተ ክርስቲያን እየሄድን ራሳችንን ሸሽገን ጸበሉን እየጠጣን ቅዱስ ሥጋውን ክቡር ደሙን እየተቀበልን ልጆቻችንን ገና ገና በማኅፀናችን ሳሉ ልናስባርካቸው ይገባል እንጂ እዩኝ እዩኝ እያልን በአደባባይ ልንወጣ አይገባም ወገኖቼ። ከካህኑ ከቅዱስ ዘካርያስና ከእናታችን ከቅድስት ኤልሳቤጥ ታሪክ ልንማር ያስፈልጋል። መስማት ብቻ ሳይሆን የሰማነውን በተግባር ልንለውጠው ያስፈልጋል። እናታችን ቅድስት ኤልሳቤጥ ዕድሜ ዘመኗን ሁሉ ልጅ ስጠኝ ብላ ስትማጸን ነበረ። ልክ ልጅ ሲሰጣት ደግሞ እነሆ ልጅ ተሰጠኝ ብላ ወደ አደባባይ አልወጣችም። ራሷን ሸሸገች፣ ሰወረች እንጂ ማለት ነው። ልክ እንደዛ ሁሉ ዛሬም እህቶቼ፣ እናቶቼ፣ አዎ በእርግዝና ወራታችሁ ጊዜ ራሳችሁን ሸሽጉ፣ ደብቁ። ከእግዚአብሔር ጋር ብቻ ተነጋገሩ። ከእናታችን ከቅድስት ድንግል ማርያም ጋር ብቻ ተነጋገሩ። ከገናናው መልአክ ከሊቀ መላኩ ከቅዱስ ሩፋኤል ጋር ብቻ ተነጋገሩ። እዩኝ እዩኝ አትበሉ ወገኖቼ። ልጃችንን በእንዲህ አይነት መልኩ አይደለም የምናስባርከው። ይህን እንድናደርግ በእውነት ሁላችንንም እግዚአብሔር አምላካችን ይርዳን። ታዲያ ቅዱስ ገብርኤል እመቤታችን ጌታችንን በድንግልና እንደምትወልድ ሲያበስራት ወንድ ሳላውቅ ይህ እንዴት ሊሆን ይችላል ባለችው ጊዜ እግዚአብሔር ሁሉን ማድረግ እንደሚቻለው ለማስረዳት መካኗ ቅድስት ኤልሳቤጥ በስተርጅና መውለዷን ጠቅሶላት ነበረ ያሳመናት። እናታችን ቅድስት ኤልሳቤጥ በጸነሰች በስድስተኛ ወር እመቤታችን ቅድስት ድንግል ማርያም ልትጠይቃት ወደ እርሷ በሄደች ጊዜ ቅዱስ ዮሐንስ ገና በእናቱ ማኅፀን ውስጥ ሳለ፣ አዎ ለእመቤታችን ለቅድስት ድንግል ማርያምና በማኅፀኗ ላደረው ለአካላዊ ቃል ለኢየሱስ ክርስቶስ በእናቱ በቅድስት ኤልሳቤጥ ማኅፀን ውስጥ ሆኖ፣ አዎ ምስጋናን አቅርቧል፣ ሰግዷል። በሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ ስትመለከቱ እንደምታገኙት፣ አዎ የሰላምታሽን ድምፅ በሰማ ጊዜ፣ አዎ ጽንሱ በማኅፀኔ ዘለለ አለች። ቅዱስ ዮሐንስ በእናቱ ማኅፀን ሳለ ለእመቤታችን ለቅድስት ድንግል ማርያምና በማኅፀኗ ላደረው ለአካላዊ ቃል ለኢየሱስ ክርስቶስ ሰግዷል። ቅድስት ኤልሳቤጥ ድምጿን ከፍ አድርጋ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽን ድምፅ በሰማው ጊዜ ጽንሱ በማኅፀኔ በደስታ ዘሏልና እያለች እናታችን ቅድስት ኤልሳቤጥ ተናገረች። ከጌታ የተነገረላት ቃል እስከሚፈጸም ያመነች ብፅዕት ናት በማለት እመቤታችን ቅድስት ድንግል ማርያምን አመስግናታለች። የሉቃስ ወንጌል ምዕራፍ 1 ቁጥር 32 ጀምሮ ስትመለከቱ እንደምታገኙት ልብ በሉ ወገኖቼ። ታዲያ እናታችን ቅድስት ኤልሳቤጥ የመውለጃዋ ቀን ሲደርስ ሰኔ 30 ቀን ንዑድ ክቡር የሆነውን መጥምቀ መለኮት ቅዱስ ዮሐንስን ወለደችው። ዛሬ የምናከብረው በዓለ ልደቱን ነው። እናታችን ቅድስት ኤልሳቤጥ አዎ ሰኔ 30 ቀን ክቡር የሆነውን ንዑድ የሆነውን መጥምቀ መለኮት ቅዱስ ዮሐንስን ወልዳልናለች። በዚህ ዕለት ታዲያ አስቀድሞ እንደተነገረ ገናናው መልአክ ሊቀ መላኩ ቅዱስ ገብርኤል ለካህኑ ዘካርያስ አስቀድሞ እንደተናገረ መጥምቀ መለኮት ቅዱስ ዮሐንስ ሲወለድ በዘመዶቹ ቤት በእርሱም ቤት ትልቅ ደስታ ሆነ። ዘመዶቹ የሕፃኑን ስም በአባቱ መጠሪያ ሊጠሩት ፈለጉ። ዘካርያስ ሊሉት ወደዱ። እናቱ ግን ቅድስት ኤልሳቤጥ አይሆንም አለች። ዮሐንስ ይባላለች። ዮሐንስ ብላ ስሙን ሰየመች። በዚህ ጊዜ ታዲያ የመልአኩን የብስራት ቃል ባለመቀበሉ አንደበቱ ተይዞ የነበረው ካህኑ ዘካርያስ፣ አዎ እኛ ዘካርያስ ልንለው ወደድን፣ ሚስት ቅድስት ኤልሳቤጥ ግን ዮሐንስ ይባል እያለች ነው። ስለዚህ አንተ ስሙን ማን ትለዋለህ? ማን ተብሎ ይጠራ ብለው ሲጠይቁት፣ አዎ አንደበቱ መናገር አይችልም ነበርና ወረቀት ወስዶ አዎ የቅዱስ ዮሐንስን ስም ዮሐንስ ይባል ብሎ ሲጽፍ አንደበቱ ተከፈተ። በእውነት ክብር ለአምላካችን ይሁን። ገና ሲጸነስ የአባቱን አንደበት የዘጋ፣ ሲወለድ ደግሞ የአባቱን አንደበት የከፈተ ነው። አዎ መጥምቀ መለኮት ቅዱስ ዮሐንስ አንደበቱም ተፈታና ታዲያ ካህኑ ዘካርያስ በመንፈስ ቅዱስ ተቃኝቶ ስለ ልጁ ስለ ቅዱስ ዮሐንስ ይናገር ጀመረ። እንዲህ አለ። አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱንም ልትጠርግ በጌታ ፊት ትሄዳለህና የኃጢአታቸው ስርየት የሆነውን የመዳን ዕውቀት ለሕዝቡ ትሰጣለህ። ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራኄ ምክንያት ነው። ብርሃኑን በጨለማና በሞት ጥላ ተቀምጠው ላሉ ያበራል፣ እግሮቻችንንም በሰላም መንገድ ያቀናል ብሎ ስለ ቅዱስ ዮሐንስ ነቢይነትና አጥማቂነት እንደዚሁም ደግሞ የክርስቶስን የማዳን ትምህርት እንደሚያበስር አስቀድሞ ካህኑ ዘካርያስ ስለ ቅዱስ ዮሐንስ ስለ ልጁ ትንቢትን ተናገረ። የሉቃስ ወንጌል ምዕራፍ 1 ሙሉን ወረድ ብላችሁ ስትመለከቱ እንደምታገኙት ማለት ነው። ልብ በሉ ወገኖቼ። ስለዚህ ዛሬ ምንድነው ስለ ምንድነው የምናከብረው ስንል መጥምቀ መለኮት ቅዱስ ዮሐንስ ከካህኑ ዘካርያስና ከእናታችን ከቅድስት ኤልሳቤጥ አዎ በገናናው መልአክ በሊቀ መላኩ በቅዱስ ገብርኤል የምስራች ነጋሪነት በዛሬው ዕለት ሰኔ 30 ቀን ተወልዷል ማለት ነው። በዓለ ልደቱን ነው የምናከብረው። እዚህ ጋር ልናስተውል የሚገባን ነገር አንዳንድ ሰዎች መጥምቀ መለኮት ቅዱስ ዮሐንስና ወንጌላዊ ቅዱስ ዮሐንስ የሚመሳሰሉባቸው ሰዎች አሉ። ወንጌላዊ ቅዱስ ዮሐንስንም ስንጠራ መጥምቀ መለኮት ቅዱስ ዮሐንስንም ስንጠራ አንድ የሚመስላቸውም ሰዎች አሉ። ነገር ግን ለይተን ልናውቃቸው ያስፈልጋል። መጥምቀ መለኮት ቅዱስ ዮሐንስ ዛሬ ክብረ በዓሉን የምናከብረው አዎ የትኛው ነው ስንል የካህኑ ዘካርያስና የቅድስት ኤልሳቤጥ ልጅ ነው። ጌታን ያጠመቀው ነው። አንገቱን የተሰየፈው ነው። እንደዚሁም ደግሞ ወር በገባ በ30 የሚታሰበው ነው ማለት ነው። ዛሬ ክብረ በዓሉን የምናከብረው ወንጌላዊ ቅዱስ ዮሐንስ ደግሞ አዎ የዘብዴዎስና የማርያም ባውፍሊያ ልጅ ነው። እርሱም ደግሞ ወንጌልን ራእይንና መልእክታትን የጻፈ ነው። ጌታ እናቱን በአደራ የሰጠው ነው። የተሰወረው ነው። ወር በገባ በ4 የሚታሰበው ነው ወንጌላዊው ቅዱስ ዮሐንስ ማለት ነው። ዛሬ ታዲያ እኛ የምናከብረው ግን ወር በገባ በ30 የሚታሰበውን የመጥምቀ መለኮት የቅዱስ ዮሐንስን ዓመታዊ ክብረ በዓል ነው ማለት ነው። ይህንን በደንብ በሚገባ ለይተን ልናውቅ ያስፈልጋል ወገኖቼ። ስለዚህ ዛሬ ስለምን እንደምናከብር ከብዙ በጥቂቱ አጠር አድርገን ከተመለከትን ሌሎችም ደግሞ ይህንን ክብረ በዓል እንዲያከብሩ ላላወቁ ልናሳውቅ የተማርነውን ልናስተምር ያስፈልጋል። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ ባንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር፣ እኛ ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም ይርዳን። የሰማነውንም በዝነ ልቦናችን ያሳድርብን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቁ አስተምሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ እናስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስት ወራሾች ያደርገን ዘንድ እርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር